ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ ብቻ የሚዘገብበት የማንቸስተር ዩናይትድ የዩቲዩብ ቻናል ነው። ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ እና subscribe ካደረጋችሁ ደግሞ share እያደረጋችሁ ተደራሽነታችን እንድታሰፉልን በትህትና እንጠይቃለን ማለት ነው። በዛሬው ፕሮግራም እንግዲህ ማንቸስተር ዩናይትድ በሜዳውና በደጋፊው ፊት ከኖርዌዩ ክለብ ቦዶ ግሊምት ጋር ያደረገውን ጨዋታ እንግዲህ ከጨዋታ በኋላ ያለውን post match analysis፣ ማለትም ማንቸስተር ዩናይትድ 3-2 በሆነ ውጤት ያሸነፈውን ጨዋታ post match analysis አብረን እንግዲህ የምናይና የምንወያይ ይሆናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ጋብዛችኋለሁ። አብራችሁን ቆዩ። ማንቸስተር ዩናይትድ እንግዲህ በሩበን አሞሪም ስር እንግዲህ የመጀመሪያ የዩሮፓ ሊግ እንደዚሁም ደግሞ የመጀመሪያ የኦልድትራፎርድ ጨዋታውን አድርጓል። የመጀመሪያውን ጨዋታ እንግዲህ 3-2 በሆነ ውጤት አሸንፏል ማለት ነው። ስለዚህ ለሩበን አሞሪም ጥሩ የሚባል መግቢያ ወይም ደግሞ ጥሩ የሚባል መንደርደሪያ ይሆንለታል። ምክንያቱም መጀመሪያ ላይ ወይም ደግሞ የመጀመሪያ የዩሮፓ ሊግ ወይም ደግሞ ከሀገር ውጪ የተደረገ ጨዋታ ከመሆኑም አንጻር፣ እንደዚሁም ደግሞ በሜዳውና በደጋፊ ፊት ወይም ደግሞ በኦልድትራፎርድ የተደረገ ጨዋታ ስለነበረ በዚህ ጨዋታ ላይ እንግዲህ ማሸነፍ ለማንቸስተር ዩናይትድ እንደዚሁም ለሩበን አሞሪም እንግዲህ ጥሩ የሚባል ነገርን ይዞ የሚመጣ ነገር እንደሆነ ይታወቃል። ምክንያቱም ከመጀመሪያ ጀምሮ ወይም ደግሞ ከጨዋታው በፊትም አስቀድሞ ሲወራ ወይም ደግሞ ሲነገር የነበረውም ነገር እሱም ራሱ ሩበን አሞሪምም ሲፈልገው እንደነበረ ወይም ደግሞ እንደሚፈልገው የተናገረው ነገር በመጀመሪያ ጨዋታ ማሸነፍን ነው። እንዲሁም ስሜቱ ልዩ ነው፣ ደስ የሚል ነገር አለው እና የመጀመሪያ ጨዋታዬን በኦልድትራፎርድ ማሸነፍና ከደጋፊው ጋር ጥሩ የሚባል moment ን ማሳለፍ እፈልጋለሁ ብሎ ተናግሮ ነበር እና እንዳለውም እንግዲህ ወይም ደግሞ እንደፈለገውም በፍላጎቱ መሰረት ሊሆንለት ችሏል። ማንቸስተር ዩናይትድ ቦዶ ግሊምትን በሩበን አሞሪም ዘመን በመጀመሪያ ጊዜ ወይም ደግሞ በኦልድትራፎርድ የተገኘ ወይም የተደረገ የመጀመሪያ ጨዋታ ሆኖ ተመዝግቦ ያንንም ጨዋታ እንግዲህ 3-2 በሆነ ውጤት ማንቸስተር ዩናይትድ ወይም የሩበን አሞሪሙ ማንቸስተር ዩናይትድ ሊያሸንፍ ችሏል ማለት ነው። እንግዲህ በዚህ ጨዋታ ላይም እንግዲህ ማንቸስተር ዩናይትድ ገና ጨዋታው ጀምሮ ገና አንድ ደቂቃ እንኳን ባልሞላ ጊዜ ውስጥ ነበረ ባደረጉት ጥሩ የሚባል የ pressing structure ወይም ደግሞ በሚገባ በማስጨነቃቸው ምክንያት የቦዶ ግሊምት ተጫዋቾች ከተከላካዩ ጀምሮ እንደዚሁ በረኛውም ራሱ በመጣደፋቸውና በመረበሻቸው ምክንያት በማንቸስተር ዩናይትድ pressing የመጀመሪያው ጎል ሊቆጠር ችሏል። ራስሙስ ሆይሉንድ ነበረ እስከ መጨረሻው ድረስ ሮጦ ወይም ደግሞ አባሮ ማለት ይቻላል በረኛው እንዳይረጋጋ፣ በረኛው እንዳይመቸውና በረኛው እንዲጨነቅ በማድረግ ጎል እንዲቆጠር ምክንያት የሆነው እንግዲህ አሌሃንድሮ ጋርናቾ ነበረ የጎሏ ባለቤት። ከዛም በኋላ እንግዲህ ማንቸስተር ዩናይትድ በተደጋጋሚ ወደ ጎል እየደረሰ አንዳንድ ሙከራዎችን ሲያደርግ ነበረ፣ ምንም እንኳን ባይሳካላቸውም ማለት ነው። እንደዛ እያደረጉ በተደጋጋሚ ሄዱ ነበረ። በደንብ በ high line እየተጫወቱ በሚገባ ወደፊት ጠጋ ብሎ ነበረ ሲጫወቱ የነበረውና ምንም አይነት ጎል ማስቆጠር ባለመቻላቸው ምክንያት የተወሰነ ደቂቃ ከሄዱ በኋላ እንግዲህ ማንቸስተር ዩናይትድ ሌላ ጎል ሊያስተናግድ ችሏል። ወይም ደግሞ ቦዶ ግሊምት አንድ ጎል ሊያስተናግዱ ችሏል። እንግዲህ ይሄኛውም ጎል እንግዲህ ባለፈው ኦማሪ ሃቺንሰን ወይም ደግሞ የኢፕስዊች ታውኑ ተጫዋች ካስቆጠረው ጎል ጋር የተወሰነ ተመሳሳይነት አለው። ሁለቱም በግራ እግር ነው የገባው። ሁለቱም በአንድሬ ኦናና በቀኝ corner በኩል የገባ ኳስ ነበረ። ርቀቱም እንደዛው ተመሳሳይ የሚያደርገው ወይም ደግሞ identical ባይሆን እንኳን አንድ አይነት የሚባል ቦታ ላይ የተላከ ኳስ ወይም ደግሞ የተመታ ኳስ ነበርና እዛ አካባቢ ላይ ያገኙትን እድል ነበረ ባል እንግዲህ እንግዳዎቹ ቦዶ ግሊምት ጎሉን ሊያስቆጥሩ ችለው እንግዲህ ማንቸስተር ዩናይትድ ጋር 1-1 በሆነ ውጤት ጨዋታው እንዲቀጥል ማድረግ ችለው ነበረ። ከዛም በኋላ እንግዲህ ብዙም አልቆዩም። ከጥቂት ደቂቃዎች በኋላ ደግሞ እንደዚሁ ማንቸስተር ዩናይትድ በ high line በሚጫወትበት ሰዓት ላይ በተደረገ ይህ ከተከላካዩ ጀርባ በ high line የሚጫወት ቡድን እንግዲህ በተከላካይ ጀርባ ኳስ በተደጋጋሚ እንደሚላክበት የሚታወቅ ነገር ነውና በእንደሱ አይነት መልኩ ከተከላካይ ጀርባ በሚገኘው ክፍተት ላይ የቦዶ ግሊምት ተጫዋች እንግዲህ ያሻገረውን ኳስ በሚገባ በመሄድ ወይም ደግሞ ከታይረል ማላሲያ ጋር ነበረ ተገናኝቶ የነበረውና ከሱ ጋር ሮጠው ወይም ደግሞ እኩል በሚባል ደረጃ ተነስተው ሩጫ ጀምረው ከዛ በኋላ ተጫዋቹ እንግዲህ ባለመቻሉ ወይም ደግሞ ማላሲያ ከልጁ ጋር እንግዲህ ተፎካክሮ ባለመቅደሙ ምክንያት ልጁ ቀጥታ ኳሱን አግኝቶት እንግዲህ ጎሉን ሊያስቆጥር ችሏል። በዚህም ምክንያት እንግዲህ ማንቸስተር ዩናይትድ 1-0 እየመራ የነበረው ቡድን እንግዲህ በጥቂት ደቂቃ ውስጥ፣ ብዙ የሚባል የደቂቃ ልዩነት አይደለም የነበረው፣ በጥቂት ደቂቃ ውስጥ ነበረ ወደ 2-1 ለመመራት ችሎ የነበረው። ከዛም በኋላ እንግዲህ ማንቸስተር ዩናይትድ ልክ ወደ እረፍት ሊወጡ ሲሉ እንግዲህ ራስሙስ ሆይሉንድ ነበረ ጎል አስቆጥሮ እንደዚሁ ማንቸስተር ዩናይትድ 2-2 በሆነ ውጤት ወደ መልበሻ ክፍል እንዲያመሩ ያደረገው ማለት ነው። ከዛ በኋላ ግን ከእረፍት ደግሞ እንደተመለሱ ገና በ50ኛው ደቂቃ ማንቸስተር ዩናይትድ ራሱ በራስሙስ ሆይሉንድ አማካኝነት ሁለተኛ እና አሪፍ የምትባል ጎል አስቆጥሮ 3-2 በሆነ ውጤት መምራት ችሎ ነበረ። ከዛም በኋላ በተደጋጋሚ በነ ጋርናቾ፣ በነ ብሩኖ እንደዚሁም በሆይለንድ በራሱ ተቀይሮ የገባው አማድ፣ በአንቶኒ በመሳሰሉት ተጫዋቾች የተለያዩ ሙከራዎችን ቢያደርግም ወይም ደግሞ ወደ ጎል ለመቅረብ ወደ ጎል ለመሄድ ሙከራዎችን ቢያደርግም ግን ባለመሳካቱ ምክንያት እንግዲህ ማንቸስተር ዩናይትድ ከ3 በላይ ጎል ማስቆጠር ሳይችል 3-2 በሆነ ውጤት ማሸነፍ ችሏል ማለት ነው። እንግዲህ በአጠቃላይ በዚህ ጨዋታ ላይ አምስት ያህል ጎሎች ተቆጥረዋል እና 3-2 በሆነ ውጤት ማንቸስተር ዩናይትድ የመጀመሪያውን የሩበን አሞሪምን ጨዋታ ወይም ደግሞ የአውሮፓ መድረክም ከሀገር ውስጥ ከሀገር ውጭ የተደረገ ጨዋታ እንደዚሁም ደግሞ በኦልድ ትራፎርድም የተደረገ የመጀመሪያውን ጨዋታ 3-2 በሆነ ውጤት ሊያሸንፉ ችሏል ማለት ነው። እንግዲህ ስለዚህ ጨዋታ እንግዲህ አንዳንድ ነገሮችን የምናነሳ ይሆናል። እንግዲህ ከዛ በፊት ከማንሳታችን በፊት እንግዲህ ወይም ደግሞ አንዳንድ stat ኦችን ከማየታችን በፊት መጀመሪያ በምን አይነት አሰላለፍ ሁለቱ ቡድኖች ገቡ ወይም ደግሞ እነማን ገቡ የሚለውን ነገር ደግሞ ቀጥለን የምናየው ይሆናል። መጀመሪያ እንግዲህ በባለሜዳው ክለብ በማንቸስተር ዩናይትድ ስንጀምር እንግዲህ በበረኝነት በኩል እንደተለመደው አንድሬ ኦናና ቦታውን ይዞ ጀምሯል። ከዛ በኋላ በ back three ው ላይ ደግሞ በቀኝ በኩል ኑሰይር ማዝራዊ፣ በመሀል በኩል ደግሞ ማቲያስ ዴሊክት እና በግራ የመሀል ተከላካይ በኩል በባለፈው የኢፕስዊች ጨዋታ ላይ ገብቶ የነበረው ጆኒ ኤቫንስ ነበርና አሁን ግን ሊሳንድሮ ማርቲኔዝ በ fitness ደረጃው ላይ በመገኘቱ ምክንያት፣ ከጉዳት አገግሞ በመምጣቱ ምክንያት ቦታውን ተረክቦ እንግዲህ የግራ የመሀል ተከላካይነቱን ሲመራ ቆይቷል ማለት ነው። ከዛ በኋላ ከነሱ ፊት ለፊት ያሉት ደግሞ አራቱ ተጫዋቾች ማለትም ሁለቱ wing back እና ሁለቱ የመሀል ሜዳ ተጫዋቾች፣ በቀኝ wing back በኩል አንቶኒ ተሰልፎ ተጫውቷል። በግራ wing back በኩል ደግሞ እንግዲህ ከማንቸስተር ዩናይትድ ቤት ከተጫወተ ወይም ደግሞ official የሚባለውን ጨዋታ ካደረገ በፕሪሚየር ሊግም ከዓመት በላይ ያለፈው ታይረል ማላሲያ እንግዲህ በቋሚነት ጀምሮ በግራ በኩል አንዳንድ እንቅስቃሴዎችን ወይም ደግሞ አንዳንድ ስራዎችን ሲሰራ ተመልክተነው ነበረ። ከረጅም የጉዳት ጊዜ በኋላ ነው እንግዲህ ታይረል ማላሲያ በማንቸስተር ዩናይትድ ማሊያ ተመልሶ የግራ fullback ነት ቦታውን ተረክቦ ሲጫወት የነበረው። በመሀል ሜዳ ላይ ደግሞ ማኑኤል ኡጋርቴ እና ብሩኖ ፈርናንዴዝ ተጣምሮ ጨዋታውን ጀምሮታል ማለት ነው። እንግዲህ በሁለት 10 ቁጥሮች ወይም ደግሞ ከፊት ለፊት ካሉት ከመሀል ተጫዋቾቹ ፊት ለፊት እንደዚሁም ደግሞ ከአጥቂው በስተጀርባ የሚገኙት ሁለቱ ተጫዋቾች ደግሞ ሜሰን ማውንት እና አሌሃንድሮ ጋርናቾ ነበሩ። ከዛ በ9 ቁጥር ቦታው ላይ ግን ራስሙስ ሆይሉንድ ነበረ ሲጫወት የነበረው ወይም ደግሞ ጨዋታውን የጀመረው ማለት ነው። በእነሱ በኩል ወይም ደግሞ በቦዶ ግሊምት በኩል ደግሞ ከተመለከትን በበረኛ በኩል እንግዲህ ኒኪታ ሃይኪን የተባለው ተጫዋች ሲጀምር፣ በተከላካይ በኩል ደግሞ ጉንደርሰን እንደዚሁም ደግሞ ሉራስ የተባሉ ተጫዋች እና አንድሬ እና ደግሞ ብራይስ የተባሉ ተጫዋቾች የ back four ኡን እንግዲህ ይዘው ጀምረዋል ጨዋታውን። ከዛ መሀል ላይ ደግሞ ፓትሪክ በርግ እንደዚሁም ደግሞ ሀኮን የተባለው እና ሶንድሬ ፌት የተባሉ ተጫዋቾች የመሀል ሜዳውን ይዘው ሲጀምሩ ወይም ደግሞ ጀምረው ነበረ። ከዛ በኋላ የአጥቂውን ቦታ ደግሞ ጄንስ ፒተር ሄልመርሰን እና እንደዚሁም ደግሞ ፊሊፕ ዚንቼንከር የተባሉት ተጫዋቾች እንግዲህ የፊት ለፊት ቦታውን ይዘው ጨዋታውን ጀምሮታል ማለት ነው። እንግዲህ ማንቸስተር ዩናይትድ በ3-4-3 አይነት ቅርጽ ነው እንግዲህ የገባው ወይም ደግሞ ሲጫወት የነበረው። ያው ከዚህ በፊት ወይም ደግሞ በባለፈው ጨዋታ ላይ more of እንደዚሁ ነው፣ በ back three ነው፣ ተመሳሳይ ነው። ግን more of 3-4-2-1 ነበረ ሲጫወት የነበረውና በዚህኛው ጨዋታ ላይ ግን ትንሽ ለየት የሚያደርገው ሜሰን ማውንት እና አሌሃንድሮ ጋርናቾ more ወደ wide ተጠግተው ወይም ደግሞ ሰፋ አድርገው ነበረ ጨዋታዎችን ወይም ደግሞ እንቅስቃሴዎችን ሲያደርጉ የነበረው። ከዛ በኋላ 9 ቁጥር ተጫዋች እንግዲህ ራስሙስ ሆይሉንድ የቦታው Proper number 9 ወይም ደግሞ out and out አጥቂ ራስሙስ ሆይሉንድ በ9 ቁጥር ቦታ ላይ ተጫውቷል ወይም ደግሞ ጨዋታውን አድርጓል ማለት ነው። እንግዲህ በዚህ ጨዋታ ላይ እንግዲህ ከተመዘገቡ ቁጥራዊ መረጃዎች መካከል የተወሰኑትን እንመለከትና ከዛ በኋላ ደግሞ እያንዳንዱ ተጫዋች ምን አይነት performance አሳየ የሚለውን ነገር ቀጥለን የምናይ ይሆናል። በ ball possession በኩል እንግዲህ ከተመለከትን ማንቸስተር ዩናይትድ 72% ball possession ሲይዝ ቦዶ ግሊምት ደግሞ 28% የ ball possession ይዟል ማለት ነው። በኤክስጂ ወይም ደግሞ expected goal በሚለው ከተመለከትን ደግሞ ማንቸስተር ዩናይትድ 2.63 ሲያስመዘግብ ቦዶ ግሊምት ደግሞ 0.77 xG ወይም ደግሞ expected goal ሊያስመዘግብ ችሏል። እንግዲህ big chance በሚለው ከተመለከትን ማንቸስተር ዩናይትድ አምስት big chance ኦችን ሲያደርግ ቦዶ ግሊምት ደግሞ አንድ big chance ብቻ ነበረ ማስመዝገብ የቻለው ወይም ደግሞ ያደረገው ማለት ነው። በአጠቃላይ ሙሉ shot ወይም ደግሞ total shot የሚለውን ነገር ከተመለከትን ማንቸስተር ዩናይትድ በአጠቃላይ በጨዋታው 20 shot ኦችን ማድረግ ሲችል በአንጻሩ ደግሞ ቦዶ ግሊምት ሰባት shot ኦችን ነው ማድረግ የቻለው። ማንቸስተር ዩናይትድ ከ20ው shot እንግዲህ ስድስቱ on target ነበረ። ከስድስቱ ሶስቱ ሲገባ ቦዶ ግሊምት ደግሞ አራቱ on target ነበር። ከአራቱ እንግዲህ ሁለቱ ጎል ሊገባ ችሏል ማለት ነው። እንግዲህ ዋና ዋና የሚባሉት የቁጥራዊ መረጃዎች እነዚህ ይመስላሉ። አሁን ደግሞ ተጫዋቾቹ ምን አይነት እንቅስቃሴ ያደረጉ፣ ምን አይነት ነጥብስ ተሰጣቸው የሚለውን ነገር የምንመለከት ይሆናል። እንግዲህ ከበረኛ ወይም ደግሞ ከአንድሬ ኦናና ብንጀምር ኦናና እንግዲህ በቋሚ ተሰላፊነት ነው የጀመረው። እንግዲህ rotate ለማድረግ አሰልጣኙ ቢፈልግም ግን ደግሞ አሁን ያሉበት ሁኔታ ግን ገና ዋና የሚባለውን ቦታ ለማግኘት ገና ጊዜ ስለሚፈልግ በበረኝነት በኩል ባይንዲርን ለማሰለፍ አልፈለጉም። አንድሬ ኦናና ነው እንግዲህ በበረኝነት የጀመረው። እሱም እንግዲህ ጥሩ የሚባል እንቅስቃሴ ሲያደርግ ነበረ። እየወጣ አንዳንድ ነገሮችን ሲሞክር ነበረ። ግን ደግሞ እንደዚሁም ደግሞ አንዳንድ ስህተቶችንም እንደዚሁ ሲፈጽም ነበረ። አላስፈላጊ የሆኑ ስራዎችንም ሲሰራ ተመልክተነው ነበር። በዚህም እንግዲህ በአጠቃላይ በ SofaScore እንግዲህ 6.6 rating የተሰጠው ተጫዋች ሊሆን ችሏል ማለት ነው። ወደ back three ው ስንሄድ ወይም ደግሞ ወደ ተከላካዮቹ ጋር ደግሞ ስንመጣ ኑሰይር ማዝራዊ ጋር ስንጀምር እንግዲህ ኑሰይር ማዝራዊ ከተከላካይ መስመሩ ትልቅ የሚባል rating የተሰጠው ተጫዋች እሱ ነው። 8 rating ሲያገኝ በመሀል ተከላካይነት ማቲያስ ዴሊክት 6.6 እና ሊሳንድሮ ማርቲኔዝ ደግሞ 7.1 rating ሊያገኙ ይችላል። ኑሰይር ማዝራዊ እንግዲህ assist ሁላ ማድረጉ የሚታወቅ ነው። እንግዲህ ለራስሙስ ሆይሉንድ ጎል assist ማስመዝገብ ችሎ ነበረ። ከዛ ውጭ እንግዲህ የሚያደርጋቸው እንቅስቃሴዎች በጣም አስደናቂ ናቸው። እንግዲህ ይሄ ልጅ የፈረመበት ዋጋና እየሰጠ ያለው አገልግሎት በጭራሽ የሚገናኝና የመጣበትን ዋጋ የሚገልጽ አልነበረም። በጣም በትንሽ ዋጋ ነው የመጣው፣ ግን ደግሞ እየሰራ ያለውን ስራ ስንመለከት ግን ከዛ ዋጋ በላይ ማውጣት የሚችል ተጫዋች እንደነበረ እየተመለከትን እንገኛለን። Touch ኦቹ በጣም የሚገርሙ ናቸው። ቦታ አያያዙ ጥሩ ነው። ሲከላከል በጣም አሪፍ ነው። ሲሮጥ ጥሩ ነው። መገኘት ያለበት ቦታ በትክክለኛው ሰዓት መገኘት የሚችል ተጫዋች ሲሆን ከኳስ ጋርም ደግሞ በጥሩ ሁኔታ dribble የሚያደርግና assist ማድረግ የቻለ ድንቅ ተጫዋች ነው እና ይህም ተጫዋች እንግዲህ 8 rating ሊሰጠው ችሏል። እንግዲህ ሲያሳይ ከነበረው እንቅስቃሴ አንጻር እንግዲህ 8 rating በጣም አሪፍ የሚባል እና እሱንም ወይም ደግሞ የተጫወተበትን መንገድ የሚገልጽ ሆኖ ተወስዷል። ከዛ ውጪ ማቲያስ ዴሊክት 6.6 rating ነው የተሰጠው። እሱም እንግዲህ ጥሩ የሚባል እንቅስቃሴ ነበር ሲያደርግ የነበረው፣ ግን ደግሞ የመጀመሪያው ጎል በተለይ ሊቆጠር ሲል ወይም ደግሞ የተቆጠረበት ሰዓት ላይ የነበረበት ቦታ ወይም ደግሞ ያለው ቦታ አያያዝ ትንሽ ነጥብ እንዲቀነስበት አድርጎ ነው እንግዲህ 6.6 rating ሊሰጠው የቻለው። ከዛ ውጭ ግን በግራ የመሀል ተከላካይ በኩል ሊሳንድሮ ማርቲኔዝ 7.1 rating አግኝቷል። በዚህም እንግዲህ ማርቲኔዝ ጥሩ የሚባል እንቅስቃሴን ወይም ደግሞ ድንቅ የሚባል እንቅስቃሴን ነው ያስመለከተን። እንግዲህ ከጉዳት ተመልሶ ነው እንግዲህ በዚህ ጨዋታ ላይ በቋሚነት የጀመረው እና ከጉዳት ከመምጣቱም አንጻር እንግዲህ ምርጥ የሚባል እንቅስቃሴን ያደረገ ተጫዋች ሆኖ አልፏል ማለት ነው። ከዛ ውጭ እንግዲህ በቋሚ ተሰላፊነት ቦታን ያገኘው አንቶኒ ሲሆን አንቶኒም እንግዲህ መጥፎ የሚባል እንቅስቃሴ ሳይሆን ጥሩ የሚባል እንቅስቃሴ እንዲሁም ከተጠበቀው በላይ እንግዲህ ኳሶችን dribble ሲያደርግ ነበረ፣ 1-2 ሲያጫውት ነበረ፣ አንዳንድ assist ኦችን ለማድረግ ወይም ደግሞ ወደ ውስጥ cross ለማድረግ ሙከራዎችን ሲያደርግ ነበርና አንቶኒ ጥሩ የሚባል እንቅስቃሴ እንግዲህ በቀኝ fullback ነት ነው የጀመረው ወይም ደግሞ wing back ነት ነው። Actually በዚህ formation ላይ fullback ሳይሆን wing back ነው ያለው እና በ wing back ነት ነው የጀመረው፣ ግን ደግሞ ጥሩ የሚባል አፈጻጸምን ማሳየት የቻለ ተጫዋች ነው። 6.9 rating ም ያገኘ ተጫዋች ነው ማለት ነው። ከዛ ውጪ ታይረል ማላሲያም እንደዚሁ እሱም እንግዲህ ከብዙ ጊዜ በኋላ ነው እንግዲህ በቋሚ ተሰላፊነት ወደ ኦልድ ትራፎርድ ወይም ደግሞ ወደ ማንቸስተር ዩናይትድ ቋሚ 11 ውስጥ ገብቶ የነበረው። እሱም በጣም አሪፍ የሚባል እንቅስቃሴ፣ እርግጥ ነው ሁለተኛው ጎል በሚገባበት ሰዓት ላይ እሱን መያዝ ወይም ደግሞ ያገባውን ልጅ መያዝ አቅቶት ከእሱ ጋር ሲሮጡም እንግዲህ ቀድሞት ነው እንግዲህ ጎሏ ልትቆጠር የቻለችው። ግን ደግሞ ከዛም በላይ ግን ጥሩ የሚባል እንቅስቃሴው ስለሚበዛ እንግዲህ በ SofaScore ም የ7.0 rating የተሰጠው ተጫዋች ሆኗል። ስለዚህ እሱም ጥሩ የሚባል አፈጻጸም ወይም ደግሞ አሪፍ የሚባል እንቅስቃሴ ነበር ሲያደርግ የነበረው። ከዛ ውጪ መሀል ላይ ያሉት ማኑኤል ኡጋርቴ እና ብሩኖ ፈርናንዴስ 7.8 እና 7.7 rating ማግኘት የቻሉ ሲሆን ማኑኤል ኡጋርቴ በተለይ assist ማድረግ ችሎ የነበረ ተጫዋች ነው። ስለዚህ ጥሩ የሚባል አፈጻጸምን እነሱም ማሳየት ሲችሉ እንግዲህ ከእነሱ ፊት ለፊት ያሉት ሜሰን ማውንት እና አሌሃንድሮ ጋርናቾም እንግዲህ 7 እና 7.8 rating አግኝተዋል። ማውንት በተለይ ፕረስ በሚያደርግበት ሰዓት ላይ በጣም ድንቅ ነበረ። ቦታ አያያዙ በጣም አሪፍ ነበረ እና ማውንትም የ7.0 rating ሊሰጠው ችሏል። አሌሃንድሮ ጋርናቾ ደግሞ 7.8 rating ማግኘት የቻለ ተጫዋች ነው። የጨዋታው ኮከብ ደግሞ ራስሙስ ሆይሉንድ እንግዲህ 9.4 rating የተሰጠው ተጫዋች ነው። ድንቅ የሚባል እንቅስቃሴ ነው ሲያደርግ የነበረው። Finish የሚያደርግበት መንገድ ወይም ደግሞ የሚጨርስበት መንገድ በተለይ በጣም የሚያስደንቅ ወይም ደግሞ በጣም ምርጥ የምትባል ጎልን ነበረ ያስቆጠረው። በተለይ አንደኛዋ ጎል እንግዲህ ኑሰይር ማዝራዊ የሰጠውን ኳስ እንግዲህ control ያደረገበት መንገድ ወይም ደግሞ first touch ኡ በጣም የሚያምር ነበረ። ያንን first touch እንግዲህ ነው እንግዲህ ወደ ጎል የቀየረውና ያቺ የመጀመሪያ የ45ኛው ደቂቃ ጎል በጣም የምትደነቅ የእሱን class ያሳየች ጥሩ ኳስ ነበረች። እንደዚሁም ደግሞ የመጀመሪያውም ጎል ሲገባ እሱ ፕረስ አድርጎ አስጨንቆ ያገኘውን ኳስ ነው አሌሃንድሮ ጋርናቾ ማስቆጠር የቻለው እና ጥሩ የሚባል እንቅስቃሴ ወይም ደግሞ በጨዋታው ላይ የነበረው ተጽዕኖ ቀላል የሚባል አልነበረም ማለት ነው። እንግዲህ የመጀመሪያ ጨዋታ እንግዲህ 3-2 በሆነ ውጤት ማንቸስተር ዩናይትድ አሸንፏል። እንግዲህ በዚህ ጨዋታ ላይ ጥሩ የሚባልም መጥፎ የሚባልም ጎኖች ተመልክተናል አይደለ? ጥሩ የሚባለው ጎን ማንቸስተር ዩናይትድ ወደ ላይ በደንብ compact ሆኖ ማጥቃት እንደሚችል ወይም ደግሞ እያጠቃ እንደሆነ ተመልክተናል። እንግዲህ ወደ comeback ም ደግሞ መመለሱ በጣም አሪፍ ነገር ሆኖ ሳለ ከዛ ውጭ ግን ጎል እየተቆጠረ ያለበት መንገድ ግን አሁንም ስራ የሚፈልግና አሁንም ሊታረምና ሊታይ የሚገባ ነገር መሆኑን በዚህም ጨዋታ ላይ ተመልክተናል። የገባው ሁለቱም ጎሎች ሊወገዱ የሚገቡ ወይም ደግሞ የተወሰነ ክስተቶችን የሚያሳዩ ናቸው። ግን ደግሞ አሰልጣኙ እንዳለው ለዚህ system ገና ናቸው፣ ለዚህ system ገና እየተላመዱ አዲስ ስለሆኑ system ኡን እስኪለምዱት ድረስ እንግዲህ እንደዚህ አይነቱ ነገር ሊቀጥል ይችላል። ግን ደግሞ እየተሻሻሉና እያወቁበት እንደሚገቡ ግን ራሱ ሩበን አሞሪም ተናግሯል ማለት ነው። ስለዚህ ከዚህ አንጻር በዚህ ጨዋታ ላይ የተመለከትነው ደካማ ጎንም ከዛ ጋር የተያያዘ ሊሆን ስለሚችል ምናልባትም እሱም ደካማ ጎን በሚቀርፉበት ሰዓት ላይ ቡድኑ በጥሩ ሁኔታ እየተገነባ ነው። Clear የሆነ system ነው ያለው የሚታወቅ፣ ከኢፕስዊች ጋርም ተመሳሳይ ነው። ከቦዶ ግሊምት ጋርም ተመሳሳይ formation ወይም ደግሞ ተመሳሳይ የጨዋታ ቅርጽ፣ formation ሳይሆን የጨዋታ ቅርጽን የተመለከትንበት ነበር። አሞሪምም እንግዲህ የሆነ ቅርጽ ታያላችሁ ነበር ብሎ የነበረው። ስለዚህ በዛም አንጻር እንግዲህ ያ የተባለውን ቅርጽ እንግዲህ እያየንበት ያለንበት መንገድ ነው። 3-2 በሆነ ውጤት ማንቸስተር ዩናይትድ አሸንፏል። እንግዲህ ወደ ደረጃውንም እንግዲህ ከፍ እያደረገ ይገኛል። ስለዚህ ማንቸስተር ዩናይትድ በጥሩ ሁኔታ እየቀጠለ ወይም ደግሞ እንዳሰልጣኙ ከነደካማ ጎኖቹም ግን ደግሞ ጥሩ የሚባሉ positive ነገሮችንም የተመለከትንበት ጨዋታ ሆኖ አልፏል ማለት ነው። እናንተስ ምን ትላላችሁ? ይህን ጨዋታ እንዴት ትገመግሙታላችሁ? ምን ደካማ ጎን፣ ምን ጠንካራ ጎን አያችሁ የሚለውን ነገር በ comment section ላይ እንድታስቀምጡልን እንጠይቃለን። ፕሮግራሙን በዚያ በቀን በቀጣይ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Like፣ share፣ comment፣ subscribe ማድረግ እንዳይረሳ።